Guys፣ አሁን ከእንደዚህ አይነት ሰው ጋር ተቆጥረ ነው 120 ምናምን ሚሊዮን የተባልነው። እኔ አልስማማም። የምር ሲጀመር እነ ግብፅ እነ ሶማሌ ራሱ መዳፈር የጀመሩት እንደዚህ አይነት ሰው ሲያዩ ምንድን ነው አባ አምፖሉን አብርተህ ነው እንዴ የምትቅመው? አስበው አሁን ጫቱን ሲተፋው አፉ እንዴት ጭር እንደሚል፣ ዚፕ የተበላሸ ቦርሳ ነው የምትመስለው። ለማንኛውም ቪዲዮን አይተን እንመለስና ከዛ comment እናነባለን።
የማይጠቅምሽ ማዘኔ እንደምን ተሳነሽ ማልነት በኔ አንቺ ቢደርስብሽ የደረሰው በኔ ምን ይሰማሽ ነበር ብትሆኚ እንደኔ አላሳዝንሽም ወይኔ።
እኛ ነን የምናወርደው። 4000 ብር ትከፍላለህ። ይህን ነበር የፈራሁት። ይህንንማ ካፍህ ውስጥ አውጥተህ አስፋልት መሀል ብታስቀምጠው መኪኖች አደባባይ መስሏቸው ይዞሩታል። አረንጓዴ በመኪና ስትሄድ ጋቢና እንዳትቀመጥ፣ የሚደርብ መኪና ይገጭብሃል። ዓይንህ ጋር ከመድረሱ የተነሳ ውሃ ራሱ አያስፈልግህም፣ በእንባህ ነው የምትቀመው። የፑል ድንጋይ ነው የጎረሰ።
ኧረ ተውኝ።
ተኮማትረን ነው እንጂ ጥቁር አይደለንም። የምር ስንለጠጥ ስንወጠር ሁላችንም ቀይ እንደሆንን ባንተ አይተናል። ለማንኛውም በተገኘበት guys፣ እንደ ማንኛውም TikToker እኮ እኔ 1 ሚሊዮን followers ስደርስ ዱባይ ሄዳለሁ ብዬ ነበረ፣ ለመዝናናት ማለት ነው። አሁን ግን እዚህ ጋር እህታችን ከኢትዮጵያ ኑሮ የዱባይ እስር ቤት ይሻላል እያለች ስለሆነ ለመዝናናት ሳይሆን ለመታሰር ላይ። እስቲ እህታችን የምትለውን ሰምተን እንመለስና comment እናነባለን። የትም እንዳትሄዱ።
የኢትዮጵያ ኑሮ በጣም 10 እጅ የእነሱ እስር ቤት ይሻላል።
ከኢትዮጵያ ኑሮ የዱባይ እስር ቤት ይሻላል።
በጣም ከምግባቸው ራሱ ጀምሮ ዶሮ ነው። በቀን አንድ ቀን ዶሮ ነው፣ በሁለት ስጋ ነው፣ ከስጋ ደግሞ አሳ ነው። በቃ በጣም የሚገርም የሚገርም ምግብ ነው የሚሰጡ።
ማስራት የለ ምን የለ።
ምን መተኛት ብቻ። ጠዋት የምንጠጣው ራሱ ወተት ነው።
Wow!
ወተት የሆነ ሻይ ትንሽ ቀለቀል ያደርጉባታል። በቃ ተሰምቶኝ ማያውቀው ሰላም እዛ ተሰማኝ። እዛ እስር ቤት መውጣትም አልፈለኩም። እኔ እዛው እስር ቤት ቢያስቀምጡኝ ነው ደስ የሚለኝ።
መንግስት ዱባይ የምንታሰርበትን እድል ቢያመቻች። ጭራሽ መንግስት ነው የሚያመቻች። በቀጣይ ደግሞ እዛ እስር ቤት የሚያስገቡ ጥፋቶችን ትንገር። የሞት ፍርድ ተፈርዶብሽ ነው ማለት ነው ኢትዮጵያ የመጣሽ። አልወጣም አልመለስም ማለት አይቻልም ወይ? ልክ እንደወጣሽ መልሰው እንዲያስገቡሽ አንዱን መሰየፍ። ኢትዮጵያ ራሷ ዱባይ ትሂድል። ቪዛው ነው ችግሩ። ቪዛ የላትም። ማን ይጨርስላታል? ድሃ። Guys፣ እንደዚህ አይነት ሰዎች ግን የኑሮ ውድነት ያስጨንቃቸዋል። ሁሌ ይፈታል። እስቲ ቪዲዮ አይተን እንመለስና ከዛ comment እናነባለን።
Hello Perfect People, follow like አድርጉልኝ። ስሜ አዛር ይባላል። ላዝናናችሁ ዘና ፈታ በሉልኝ። ለእኔ ቲክቶክ ላይ comment ላይ አድርጉልኝ። ዘና ፈታ፣ bye bye።
Perfect እስቲ ሞክሩት። ይሄ ነገር ሲጻፍ ነው እንጂ ሲነበብ አይመጣም። Perfect። አይ አዛለች አዛልሽን እኮ።
ይመችሽ ግን እናቴ እንደዚህ ይመጡና እኮ ነው ስንት ቀመር ቀምሬ አልፈምስም። እነሱ ምጥጥ ስግጥ ፍምስ በቃ አለቀ። አዛለችን የነካ ሆዱ መሬት ይንካ። የኔ ፍቅር ስችሉ እናንተ ግን ስችሉ እኔ እንኳን አልመጣ follow አድርጌሻለሁ። እንዴት ነው የሚባልሽ? ፖል ይግጭሽ በእናትሽ። ዜና ፔታ በይልን ሌና ቲክቶክ ላይ perfect girl ትርጉም መሰለሽ አልገባኝም። እኔ ለራሱ ፓራስፒት እቺን ወስዶ እንቁላል ፍርፍር አብልቶ ፔፕሲ መጋበዝ ነበር።
Hello.
ፓራ ነገር ነሽ። አንድ በላኝ እከኩልኝ አይነት ቪዲዮ ነው ይዤላችሁ የመጣሁት። እስቲ ቪዲዮን አይተን እንመለስና comment እናነባለን።
So guys፣ ለምን ሁልጊዜ ቆንጆ ሰዎች busy እንደመሆኑ ታውቃላችሁ? ቆይ በኋላ እነግራችኋለሁ። አሁን busy ነኝ።
የአንቺ ፊት ቆንጆ ከተባለ የኔ ቂጥ ምን ሊባል? ፈጣሪ እውነት እቺ የአፈር ገንፎ የመሰለች ንቀት ነው ቂጥሽን የምታሳይ። ይሄ የጠበቅኩት comment ገና ፊቷን ሳይሆን እንደዚህ እንደምትባል ገምቼ ነበር። ጆሮሽ የት ሄዶ ነው? እውነትም እኮ ጆሮ የላትም እቺ ልጅ። ምን ጆሮ ብቻ ቅንድብም እኮ እንጅሩ። እኔ ራሱ የሆነ ልክ ያልሆነ ነገር እንዳለ ተሰምቶኝ ነው ስመረምር ቆይቼ ያየሁት። ቅንድቧን እዩት። ፈጣሪ እኮ ሁሉን አይነሳም። በ confidence ቀይሮላት። የምሬን እኮ ነው። ፈጣሪ የሆነ ነገር ላይ ጥሩ ካላደረገ የሆነ ነገር ላይ ይክሳል። ለምሳሌ እቺ ልጅ ያት አፍንጫ እንጂሩ ግን የሚገርም ነገር አለ። ይቺንም ያዝልኝ አፍንጫ ወፍ ግን የሚገርም ፍዴ ጀባ ብሏታል። ሁሉ ነገር fair play ነው። ስለዚህ አታማርሩ አታማርሩ የሚባለው ለዚህ ነው። ኢትዮጵያ ውስጥ እኮ ሰው በጥረቱ የሚፈምስበት ሀገር ነው። አሁን እቺ ልጅ ለማሳቅ ሞክሮ ባለማሳቅ ነው የምር። ለማንኛውም እስኪ አንድ ቀልድ ትቀልድልናለች። ቪዲዮ አይተን እንመለስና comment እናነባለን። የትም እንዳትሄዱ።
አንዱ ማለት ነው ሴት ልጅ ለክፋል ተብሎ ፍርድ ቤት ቀረበ ማለት ነው። በቃ በጣም ዝም ብሎ ነው የሚላከፈው ሴት ማለት ነው። ከዛ እና ለክፋህን የሚባለው እውነት ነው ትለዋለች ዳኛዋ። አዎ የኔ ማር አላለች።
በቃ እንሳቃ። የምር እኔ እያሾፍኩ አይደለም፣ ከልቤ ነው የሳቅሁት እና እንኳን ደስ ያለሽ። ሰው እንዴት ባለማሳቁ ትስቃለህ? እሱ ሲል አዎ ያ ቢያንደኝ እናቴ አንቺ እኮ ማር ነሽ፣ ቀልድሽ ግን አርአር ነው የሚለው። ሞራል የሚባል ነገር አለ አባ፣ ስነ ልቦና ሳይኮሎጂ የሚባል ነገር አለ። ለትንሽ ስቀን ነበር እኮ የምር ለጥቂት አለቀ ውዴ ነው ወይስ ይቀጥላል? አልቋል ካለችልን ስቅ
ኧረ ተው እንጂ።
ስቅ ያለው የኔ ማር አንተ ራስህ እንዳትከሰስ። አንተ ደግሞ ተይዘህ ፍርድ ቤት ብትገባ የፍርድ ቤቷን ሴትዮ መዶሻው ያምራል የኔ ማር። Guys፣ እንደ ሀበሻ ግን የሚኮምት አለ። ይሄ ልጅ ደግሞ ስድብ ቀለቡ ነው መሰለኝ። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
የሆነ የዱቦ ወጥ የዱቦ ወጥ የሚል ቀልድ አለ። አንተ ገባ ብለህ ነው ወይስ ግንባርን ወጣ ሰባት ሲኖትራክ ይውጣብሽ ባናት፣ ሰባት ሲኖትራክ ይውጣብህ ባናት። አዲስ ቀልድ ፍጠሩ። በቃ አትቀልዱብን አይደለም፣ አዲስ ቀልድ ፍጠሩልን። በቃ ይሄ ሰልችቶናል።
ቂጥህ ላይ የአድራሻ ለውጥ ብለህ ጻፍና ቀስቱን ወደ ግንባር አድርግ። አስበው፣ አይነ ስውር ጠብሰህ ግንባርህን እየዳበሰች አቤት የደረተ ስፋት ምናምን ስትል። ዳሌ ያለው አናት። የተናደደ ቅማል ነው የምትመስለው። ቅማል ሲናደድ።
ኧረ ተውኝ።
ጸጉርህ ጨዋ ነው፣ በጊዜ ገብቷል። ምንድን ነው የሚያክለው አናትህ? ልጅ እያለህ በተራራ ስቀሃል እንዴ? ከቅንድብህ ጋር እሰረው በደንብ እንዳይገባብህ። ቅያስ ምናምን ፈጥሯል እኮ ጸጉርህ። አንተ ቀልድ ምናምን ትላለህ። ኑሩልን እናንተ ኑሩልን። Guys፣ አሁን ከእንደዚህ አይነት ሰው ጋር ተቆጥረ ነው 120 ምናምን ሚሊዮን የተባልነው። እኔ አልስማማም። የምር ሲጀመር እነ ግብፅ እነ ሶማሌ ራሱ መዳፈር የጀመሩት እንደዚህ አይነት ሰው ሲያዩ። ምንድን ነው አባ፣ አምፖሉን አብርተህ ነው እንዴ የምትቅመው? አስበው አሁን ጫቱን ሲተፋው አፉ እንዴት ጭር እንደሚል። ዚፕ የተበላሸ ቦርሳ ነው የምትመስለው። ለማንኛውም ቪዲዮን አይተን እንመለስና ከዛ comment እናነባለን።
ብቻሽም አይጠቅምሽም ማዘኔ፣ እንደምን ተሳነሽ ማልነት በኔ፣ አንቺ ቢደርስብሽ የደረሰው በኔ ምን ይሰማሽ ነበር ብትሆኚ እንደኔ፣ አላሳዝንሽም ወይኔ።
እኛ ነን የምናወርደው። 4000 ብር ትከፍላለህ። ይህን ነበር የፈራሁት። ይህንንማ ካፍህ ውስጥ አውጥተህ አስፋልት መሀል ብታስቀምጠው መኪኖች አደባባይ መስሏቸው ይዞሩታል። አረንጓዴ በመኪና ስትሄድ ጋቢና እንዳትቀመጥ፣ የሚደርብ መኪና ይገጭብሃል። ዓይንህ ጋር ከመድረሱ የተነሳ ውሃ ራሱ አያስፈልግህም፣ በእንባህ ነው የምትቀመው። የፑል ድንጋይ ነው የጎረሰ።
ኧረ ተውኝ።
ተኮማትረን ነው እንጂ ጥቁር አይደለንም። የምር ስንለጠጥ ስንወጠር ሁላችንም ቀይ እንደሆንን ባንተ አይተናል። ለማንኛውም በተገኘበት guys፣ እንደ ማንኛውም TikToker እኮ እኔ 1 ሚሊዮን followers ስደርስ ዱባይ ሄዳለሁ ብዬ ነበረ፣ ለመዝናናት ማለት ነው። አሁን ግን እዚህ ጋር እህታችን ከኢትዮጵያ ኑሮ የዱባይ እስር ቤት ይሻላል እያለች ስለሆነ ለመዝናናት ሳይሆን ለመታሰር ላይ። እስቲ እህታችን የምትለውን ሰምተን እንመለስና comment እናነባለን። የትም እንዳትሄዱ።
የኢትዮጵያ ኑሮ በጣም 10 እጅ የእነሱ እስር ቤት ይሻላል።
ከኢትዮጵያ ኑሮ የዱባይ እስር ቤት ይሻላል።
በጣም ከምግባቸው ራሱ ጀምሮ ዶሮ ነው። በቀን አንድ ቀን ዶሮ ነው፣ በሁለት ስጋ ነው፣ ከስጋ ደግሞ አሳ ነው። በቃ በጣም የሚገርም የሚገርም ምግብ ነው የሚሰጡ።
ማስራት የለ ምን የለ።
ምን መተኛት ብቻ። ጠዋት የምንጠጣው ራሱ ወተት ነው።
Wow!
ወተት የሆነ ሻይ ትንሽ ቀለቀል ያደርጉባታል። በቃ ተሰምቶኝ ማያውቀው ሰላም እዛ ተሰማኝ። እዛ እስር ቤት መውጣትም አልፈለኩም። እኔ እዛው እስር ቤት ቢያስቀምጡኝ ነው ደስ የሚለኝ።
መንግስት ዱባይ የምንታሰርበትን እድል ቢያመቻች። ጭራሽ መንግስት ነው የሚያመቻች። በቀጣይ ደግሞ እዛ እስር ቤት የሚያስገቡ ጥፋቶችን ትንገር። የሞት ፍርድ ተፈርዶብሽ ነው ማለት ነው ኢትዮጵያ የመጣሽ። አልወጣም አልመለስም ማለት አይቻልም።
ወይ ልክ እንደወጣሽ መልሰው እንዲያስገቡሽ አንዱን መሰየፍ። ኢትዮጵያ ራሷ ዱባይ ትሂድል። ቪዛው ነው ችግሩ። ቪዛ የላትም። ማን ይጨርስላታል? Guys፣ እንደዚህ አይነት ሰዎች ግን የኑሮ ውድነት ያስጨንቃቸዋል። ሁሌ ፈታል። እስቲ ቪዲዮ አይተን እንመለስና ከዛ comment እናነባለን።
Hello perfect people, follow like አድርጉልኝ። ስሜ አዛል ይባላል። ላዝናናችሁ ዘና ፈታ በሉልኝ። ለኔ ቲክቶክ ላይ comment ላይ አድርጉልኝ። ዘና ፈታ፣ bye bye።
Perfect። እስቲ ሞክሩት። ይሄ ነገር ሲጻፍ ነው እንጂ ሲነበብ አይመጣም። Perfect። አይ አዛለች አዛልሽን እኮ ይመችሽ። ግን እናቴ እንደዚህ ይመጡና እኮ ነው ስንት ቀመር ቀምሬ አልፈምስም። እነሱ ምጥጥ ስግጥ ፍምስ በቃ አለቀ። አዛለችን የነካ ሆዱ መሬት ይንካ። የኔ ፍቅር ስችሉ እናንተ ግን ስችሉ እኔ እኮ አልመጣ follow አድርጌሻለሁ። እንዴት ነው የሚባልሽ? Follow ይግጭሽ በእናትሽ። ዜና ፔታ በይልን ሌና ቲክቶክ ላይ perfect girl ትርጉም መሰለሽ አልገባኝም። እኔ ለራሱ ፓራስፒት እቺን ወስዶ እንቁላል ፕርፕር አብልቶ ፔፕሲ መጋበዝ ነበር።
Hello.
ፓራ ነገር አንድ በላኝ እከኩልኝ አይነት ቪዲዮ ነው ይዤላችሁ የመጣሁት። እስቲ ቪዲዮን አይተን እንመለስና comment እናነባለን።
So guys፣ ለምን ሁልጊዜ ቆንጆ ሰዎች busy እንደመሆኑ ታውቃላችሁ? ቆይ በኋላ እነግራችኋለሁ። አሁን busy ነኝ።
የአንቺ ፊት ቆንጆ ከተባለ የኔ ቂጥ ምን ሊባል? ፈጣሪ እውነት እቺ የአፈር ገንፎ ይመስለች። ንቀት ነው ቂጥሽን የምታሳይ። ይሄ የጠበቅኩት comment። ገና ፊቷን ሳየው ነው እንደዚህ እንደምትባል ገምቼ ነበር። ጆሮሽ የት ሄዶ ነው? እውነትም እኮ ጆሮ የላትም እቺ ልጅ። ምን ጆሮ ብቻ ቅንድብም እኮ እንጅሩ። እኔ ራሱ የሆነ ልክ ያልሆነ ነገር እንዳለ ተሰምቶኝ ነው ስመረምር ቆይቼ ያየሁት ቅንድቧን እዩት። ፈጣሪ እኮ ሁሉን አይነሳም፣ በ confidence ቀይሮላት። የምሬን እኮ ነው። ፈጣሪ የሆነ ነገር ላይ ጥሩ ካላደረገ የሆነ ነገር ላይ ይክሳል። ለምሳሌ እቺ ልጅ ያት አፍንጫ እንጂሩ፣ ግን የሚገርም ነገር አለ። ይቺንም ያዝልኝ አፍንጫ ወፍ፣ ግን የሚገርም ፍዴ ጀባ ብሏታል። ሁሉ ነገር fair play ነው። ስለዚህ አታማርሩ አታማርሩ የሚባለው ለዚህ ነው። ኢትዮጵያ ውስጥ እኮ ሰው በጥረቱ የሚፈምስበት ሀገር ነው። አሁን እቺ ልጅ ለማሳቅ ሞክሮ ባለማሳቅ ነው የምር። ለማንኛውም እስኪ አንድ ቀልድ ትቀልድልናለች። ቪዲዮ ላይ አይተን እንመለስና comment እናነባለን። የትም እንዳትሄዱ።
አንዱ ማለት ነው ሴት ልጅ ለክፋል ተብሎ ፍርድ ቤት ቀረበ ማለት ነው። በቃ በጣም ዝም ብሎ ነው የሚላከፈው ሴት ማለት ነው። ከዛ እና ለክፋህን የሚባለው እውነት ነው ትለዋለች ዳኛዋ። አዎ የኔ ማር አላለ።
በቃ እንሳቃ። የምር እኔ እያሾፍኩ አይደለም፣ ከልቤ ነው የሳቅኩት። እና እንኳን ደስ ያለሽ።
Oh my God.
ሰው እንዴት ባለማሳቁ ትስቃለህ? እሱ ሲል አዎ ያ ቢያንደኝ እናቴ አንቺ እኮ ማር ነሽ፣ ቀልድሽ ግን አርአር ነው የሚለው።
ሞራል የሚባል ነገር አለ አባ። ስነ ልቦና ሳይኮሎጂ የሚባል ነገር አለ። ለትንሽ